እንዴት ናችሁ? ፍሬ ነኝ። ይህ ደግሞ ምን አለሽ አዲስ ፕሮግራማችን ነው። በዛሬው የምን አለሽ አዲስ ፕሮግራም ደግሞ የስራ ፈጣሪዎችን የሚያበረታታ Reach for Change የተባለ ድርጅት ቆይታ ማድረግ ይሆናል። አብራችን ቆዩ።
መቅድም ጉልላት እባላለሁ። በ Reach for Change ኢትዮጵያ የ country manager ነት role ይዤ አገለግላለሁ።
ስላገኘሁሽ በጣም ደስ ብሎኛል።
እኔም ደስ ብሎኛል ስለመጣችሁ።
እሺ፣ Reach for Change organization ምንድን ነው? ምንድን ላይ ነው የሚሰራው?
እሺ፣ Reach for Change ዓለም አቀፋዊ የሆነ ግብረሰናይ ድርጅት ነው። የተፈጠረው ወይም የተመሰረተው ስዊድን ሀገር ባሉ ሁለት social entrepreneurs ነው። ኢትዮጵያ ውስጥ ከ2015 ጀምሮ እንደዚሁ register አድርገን ማህበረሰባዊ ስራ ፈጣሪዎችን support እያደረግን እንገኛለን። ምናልባት ትንሽ እዛ ላይ explain ለማድረግ፣ አገራችን ላይ ወይም anywhere startup ኦች ወይም entrepreneurs ትርፋማነትን ወይም profit ን focus አድርገው ቢዝነሳቸውን form ያደርጋሉ። Reach for Change ግን ከስራ ፈጣሪዎች ጋር ለመስራት እነዛ ስራ ፈጣሪዎች የግዴታ profit ላይ focus ብቻ ያደረጉ ሳይሆን ማህበረሰባችን ላይ ያሉ ችግሮችን አይተው ያንን ወደ ቢዝነስ ቀይረው ችግሩን እየፈቱ ቢዝነሱን እየሰሩ የሚቀጥሉ መሆን አለባቸው። በእንግሊዝኛው social entrepreneurs እንላቸዋለን። እንግዲህ በአማርኛው ስንተረጉመው ማህበረሰባዊ ስራ ፈጠራ የሚለውን እየተጠቀምን ነው። So ከነዚህ ስራ ፈጣሪዎች ጋር በምንሰራበት ጊዜ ዋናው ማተኮር የምንፈልገው innovation ላይ ወይም ፈጠራ የምንለው ላይ፣ ከዛ በተጨማሪ ደግሞ like ብዙ ችግሮች አሉ። ምድርም ላይ አገራችንም የተለየች አይደለችም። በጣም ብዙ ችግሮች አሉ። ግን እነዛ ችግሮችን የራሱ የችግሩ ደግሞ አካል የሆኑ የማህበረሰብ ክፍሎች መፍትሄ አላቸው ብለንም እናምናለን። ግን ደግሞ ሁሉንም ችግር ሁሉ አንዱ ሊፈታው ስለማይችል የተወሰኑ focus የምናደርግባቸው ወይም ትኩረት የምንሰጣቸው አካባቢዎች አሉ። ከዚህ ውስጥ በዋነኝነት አንደኛው ትኩረታችን ድህነትን መቀነስ ነው ወይም reducing poverty እንለዋለን። ከዛ ጋር በተያያዘ የሚሰሩ social entrepreneurs education ላይ ሊሆን ይችላል፣ ስራ ፈጠራ ላይ ሊሆን ይችላል። በዛ ትኩረት አቅጣጫችን ላይ የምንሰራው ነው። በሁለተኛ ደረጃ የ youth and women economic empowerment ላይ እንሰራለን። ወጣቶችና ሴቶችን ያማከለ ኢኮኖሚያዊ ማብቃት ልንለው እንችላለን ብዬ አስባለሁ። እዛ ላይም የምንሰራው ሴቶችን ላይ በጣም ያተኮረ፣ ወጣቶችን ያተኮረ፣ ከዛ ኢኮኖሚ ወይም የኢኮኖሚያዊ ብቃት እንዲኖራቸው የሚያግዙ different ፕሮጀክቶች ሊኖሩ ይችላሉ። እዚህ ላይ አሁን just ከተማ ላይ ወይም ገጠራማ ብቻ ሳይሆን even በአሁኑ ሰዓት በአንድም በሌላ ምክንያት ሀገራችን ላይ የተፈናቀሉ ብዙ የህብረተሰብ አካላት አሉ። እዛ ላይ አሁን ኦሮሚያ region ላይ፣ ሶማሌ region ላይ ወደ 200 የሚጠጉ ሴቶች ጋር ስራ ፈጥረው ቤተሰባቸውንም ራሳቸውንም ኢኮኖሚ የሚያግዙበት አይነት ፕሮጀክት እየሰራን ያለ ነው። በሶስተኛ የምናተኩረው ደግሞ climate ላይ ነው። So climate ስንል በ specifically አሁን እጃችን ላይ እየሰራን ያለ ነው ቆሻሻ አወጋገድን ተከትለን ስራ መፍጠር የሚለውና circular economy እንለዋለን። So ያ ምን ለማለት ነው? ከየቤቱ ከየፋብሪካው የተለያየ አይነት waste አለ። ያ waste ግን ቆሻሻ dump የሚጣል ሳይሆን ሀብት ነው። ወደ ሀብት መቀየር ይችላል፣ ወደ ስራ መቀየር ይችላል። ይህንን ያዩ ደግሞ ወጣቶችና ስራ ፈጣሪዎች አሉ ከኛ ጋር እየሰሩ ያሉ። ፕላስቲክ የተጣለን የተለቀመውን አድርገው ቦርሳ የሚሰሩ፣ ልብስ የሚሰሩ አሉ። ወረቀት ከየመስሪያ ቤቱ ሰብስበው different product ኦች የሚሰሩ አሉ። ከየፋብሪካ የሚወጡ የተበጫጨቁ ያለቀ በቃ የማይፈለጉ የሚባሉ ጨርቃ ጨርቆችን አምጥተው እነሱን እንደገና ሰርተው ለገበያ የሚያቀርቡ አሉ። So ከ climate እና environment ጋር በተያያዘ ያንን ወደ ስራ ፈጠራ ቀይረው የሚሰሩ ወጣቶች ጋር እንሰራለን። በተቻለ መጠን ወጣቶች ላይ ነው የምናተኩረው። በትምህርት ባልኩሽ ላይም ለምሳሌ የተለያየ ችግር አለ የትምህርት system ኣችን ላይ። ግን ችግሩ አለ ብሎ ጣት ጠቋሚ ብቻ ሳይሆኑ እነዚህ ወጣቶች ሆነው የተገኙት actually ይህን ትምህርት በምን አይነት innovation support፣ ትምህርት ላይ ያለውን ክፍተት በምን አይነት innovation support ማድረግ እንችላለን የሚል innovation። ፈጠራ ብቻ ደግሞ ጥቅም የለውም። ከፈጠራው ቀጥሎ ያ ፈጠራ እንዴት ሊያድግ ይችላል፣ እንዴት ሊስፋፋ ይችላል፣ እንዴት በሰፊው ተደራሽ መሆን ይችላል፣ እነዚህን የሚሉትን ነገሮችን ይዘው የተነሱ ወጣቶችም ጋር እየሰራን ያለ ነው። So በቅርቡም ያደረግነው የ EdTech Week ከዛ ጋር የተያያዘ ነው። የትምህርትን ለማገዝ ቴክኖሎጂን በመጠቀም ስራ የፈጠሩ ወጣቶች ጋር አብረን የምንሰራቸውን ስራቸውን የምናሳይበትና ምን አይነት ደግሞ በዚህ direction ብንሰራም ለሀገርም ምን አይነት ጠቀሜታ ሊመጣ ይችላል የሚለውን የምናሳይበት ነው። So ስጠቀልለው Reach for Change ላይ በእነዚህ ትኩረት አቅጣጫዎች ላይ እንሰራለን። እያንዳንዳቸውን ከ change leaders ወይም የለውጥ መሪ ነው የምንላቸው እኛ አብረውን የሚሰሩት social entrepreneurs ከእነሱ ጋር የምንሰራው ስራ አለ። ግን እነሱን ብቻ ማገዝ፣ እነሱን ብቻ ማብቃት አካባቢው ምህዳሩ ላይ አብረን ካልሰራን በአንድ እጅ እንደማጨብጨብ ነው ብለን እናምናለን። ስለዚህ በሁለተኛው ደግሞ ምን እናደርጋለን? Social entrepreneurs ን support የሚያደርጉ አካላት ባሉበት ሁሉ ከነሱ ጋር አንድ ላይ በመሆን የሚያሰራ ምህዳር እንዲፈጠርላቸው አብረን ግንዛቤ መፍጠር ሊሆን ይችላል፣ advocate ማድረግ ሊሆን ይችላል። የተለያዩ ፖሊሲዎች፣ የአሰራር ሁኔታዎች ላይ ያላባቸውን ችግር አብረናቸው voice ማድረግ ሊሆን ይችላል። So directly ከ change leader ኦች ጋር እንሰራለን። በተጨማሪ ደግሞ ምህዳሩ እነሱን የሚያሰራ፣ የሚያግዝ፣ ለነገ ደግሞ በራሳቸው ትልልቅ ቢዝነሶች ሆነው ብዙ ሰዎችን ቀጥረው ሀገራቸውን ኢኮኖሚ እየደገፉ የማህበረሰብ ችግራቸውን እየፈጠሩ እንዲቀጥሉ ማገዝ ነው በአጠቃላይ የ Reach for Change
በጣም ብዙ ስራ ነው።
ብዙ ስራ ነው። ብዙ ችግር አለ። ችግር
ብዙ ስራዎች ናቸው የነገርሽኝ እና በእነዚህ ጊዜያት ውስጥ ሀገራችን አዲስ አበባ ላይ ብቻ ነው ስራ ወይስ ወደ ክፍለ ሀገርም እየወጣችሁ ነው?
አዎ፣ እንግዲህ በስራችን ያልሄድንበት የኢትዮጵያ ክልል የለም ለማለት የተወሰኑ ክልሎች ቢቀረን ነው እንጂ በዛ ክልሎች ላይ ካሉ region ኦች ካሉ social entrepreneurs ጋር ሰርተናል፣ እየሰራንም ነው። በአሁኑ ሰዓት ኦሮሚያ ክልል ወደ East ሐረርጌ አካባቢ አብረናቸው የምንሰራው change leaders አሉ። ሶማሌ ክልል ላይ ያሉ፣ ወደ ጅማ አካባቢ፣ መቀሌ፣ አማራ ክልል ላይ። So ምቹነቱ more ለከተማ ቢሆንም ሀሳቡና innovation ኑ ጥረቱ ሁሉም ወጣቶች ላይ አለ። So እኛ በቻልነው አቅም ለመድረስ እንሞክራለን። በተቻለ መጠን ደግሞ ምቹ ቦታዎች ላይ ብቻ ራሳችንን ላለማግኘትም እንሞክራለን።
አዲስ አበባና ክፍለ ሀገር ያሉ ወጣቶች ይህን ተጠቃሚ የሚሆኑት እንዴት ነው? እናንተንስ እንዴት ነው የሚያገኙት?
So እንዳልኩት need ኡ ፈጠራው already አለ ወይ ሀሳቡ አለ። በነገራችን ላይ ቅድም mention ያላደረኩት በሁሉም የ startup step ኦች ወይም ደረጃዎች ላይ ነው የምንሰራው። አንዳንዱ ሀሳብ ሊሆን ይችላል፣ ገና ሀሳብ ያለው ቢዝነሱን ያልፈጠረ ሊሆን ይችላል። ለዛ የራሱን የቻለ ፕሮግራም አለ። ሀሳብ እንዴት ወደ መሬት ይወርዳል፣ በምን አይነት መልኩ ያ ሀሳብ ወደ ቅርጽ ወዳለው ነገር መሄድ ይችላል። ገና ደግሞ የተወሰነ product ለመፍጠር እየሞከሩ ያሉ ከሆነ እሱን ፈጥረው እንዴት at least በዛች product ሰፊውን ነገር ማየት ይችላሉ የሚለውን ደግሞ ቢዝነስ ራሱ license አውጥተው በደንብ እየሰሩ ያሉ ደግሞ እንዴት ማደግ ይችላሉ። የ entrepreneur journey step ኦች አሉት። Reach for Change ለእያንዳንዱ step የሚሆኑ የራሱን የቻሉ ፕሮግራሞች አሉ እና እነዚህን ፕሮግራሞች ስናወጣ ለወጣቱ ደግሞ የትኛው ጋር ነኝ እኔ የሚለውን በዛውም ይረዳል ማለት ነው። So እኛ የምንሰራቸው ፕሮጀክቶች ከተለያዩ ፈንድ ከሚያደርጉ partner ኦቻችን ጋር ሆነን ነው የምንሰራው። ለምሳሌ waste ላይ ብናስብ Waste ላይ የምንሰራው ስራ ቢዝነስ ኖሯቸው incubate አድርገው በዛ incubation ወደ next step መሄድ የሚችሉና plus idea level ላይ ያሉ አሉ። Idea level ላይ ሲሆን business license ያለው እንደዚህ ብለን አንጠይቅም ማለት ነው። Criteria ዎች አሉ። Plus ደግሞ ያ የምንፈጥረው ፕሮጀክት እነሱን support አድርገው እነሱስ ደግሞ የሚፈጥሩት impact ምንድን ነው፣ ተጽዕኗቸው ምንድን ነው፣ ያንን እንዴት ነው ማግኘት የምንችለው የሚለው ገና ስንመርጣቸው ጀምሮ የምናወጣቸው criteria ዎች አሉ። ለተለያዩ አሁን ላነሳኋቸው ትኩረት አቅጣጫዎቻችን ላይ ላሉ ፕሮጀክቶች ስናነሳ ይሄኛው ፕሮጀክት የሚፈልገው ይሄን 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 አይነት ሁኔታ ላይ ያሉ social entrepreneurs ነው የሚል ሀሳብ እናመጣለን ማለት ነው። So ያን criteria ካወጣን በኋላ ለምሳሌ አንዱ ከተማ ላይ ብቻ ያሉ ቆሻሻን አውጥተው ወደ ቢዝነስ የሚቀይሩ ከሆነ ከተማው በዚህ ከተማ ላይ የምትኖሩ እንዲህ አይነት ሁኔታ ላይ ያላችሁ የሚለው criteria ይወጣና በተለያዩ መንገዶች ያንን information disseminate እናደርጋለን። የራሳችን social media page ኦች አሉ፣ እዛ ላይ እናወጣለን። እንደ አስፈላጊነቱ ደግሞ ለዛ ትኩረት አቅጣጫ focus ያላቸው ሚዲያዎች አሉ። So እነዛ ሚዲያዎች ላይም ሄደን process ኡን እናወጣለን። So የሚያዳምጡት audience ኡ ማን ነው? ለምሳሌ ወደ ቆሻሻ management ወይንም ደግሞ ትምህርት ጋር የተያያዘ ወይም ደግሞ ብዙ ወጣት የሚሰማው ሚዲያ፣ እነዛ ጋር በመሄድ ይሄንን opportunity ዎች እንነግራለን። Application process ኦች ይኖራሉ። ብዙ interest ኡ ያላቸው apply ያደርጋሉ ማለት ነው። Based on that application ደግሞ እኛ ጋር ሲመጣ እንዳልኩት resource limited ነው። Need ኡ ሁል ጊዜ ሰፊ ነው። ማድረግ የሚቻለው እና resource ኡ ደግሞ በጣም ውስን ነው። ስለዚህ ከዛ አንጻር እንደዚያ የመጡትን applications review እናደርጋለን። ሁሉም apply ያደረጉ ማለት ያገኛሉ ማለት አይደለም። So criteria ውን ያሟላሉ ወይ፣ በምንፈልገው በሚፈለገው focus ውስጥ ነው ያሉ ወይ የሚለውን ሁሉ እናደርጋለን። ከዛ በኋላ ሁለተኛ step ደግሞ even ቦታቸው ድረስ እንሄዳለን። አንዳንዴ apply የተደረገ ነገር ሁሉ ቢሆን ደስ ይለናል፣ ግን እውነተኛ ላይሆን ይችላል። ስለዚህ ያሉት ነገር really አለ ወይ የሚለውን ሄደን የራሳችን due diligence process አለን፣ እዛ ላይ እናጣራለን። ከዛ በመቀጠል expert ኦች፣ Reach for Change በጣም የኛ expertise social entrepreneurs ኦችን support ማድረግ ነው እንጂ education ሲባል እኛ የ education expert ኦች አይደለንም፣ ወይም climate ሲባል የ climate expert ኦች አይደለን። እኛ focus ኣችን social entrepreneur ላይ ነው። ግን expert ኦች ደግሞ አሉ። Education ሲባል ስለ education experts አሉ። ከእነሱ ጋር collaborate እናደርጋለን። So የመጨረሻው process ላይ ከመንግስት፣ private የተውጣጡ expert ኦች ባሉበት እነዛ social entrepreneurs መጥተው product ኦቻቸውን፣ business ኦቻቸውን pitch ያደርጋሉ። So through the pitch process ደግሞ more screen የሆነና transparent የሆነ plus ደግሞ በዛ ላይ የሚመለከታቸው ሰዎች expert ኦች ባሉበት እኛም ባለንበት ያንን ወደ ፕሮጀክቱ fit ነው አይደለም ወደሚለው እንሄዳለን ማለት ነው። So በዚህ process ውስጥ ወደ እኛ ጋር እነዚህ ወጣቶችና ስራ ፈጣሪዎች ይመጣሉ። So ያው እኛ ጋር ሲመጡ just complete የሆነው እንትን ለመስጠት በዋነኝነት coaching እንሰጣቸዋለን። ለዛ business fit በሚያደርግ መልኩ የተቀረጹ tool ኦች አሉ። So በዛ መሰረት coaching እናደርጋለን። ቢዝነስ እንዴት ማሳደግ ይችላሉ፣ እንዴት መምራት ይችላሉ፣ ፋይናንስ እንዴት ይያዛል፣ marketing and branding፣ social media አጠቃቀም የመሳሰሉት። So እነሱ passion ሊኖራቸው ይችላል፣ ግን የሁሉም ነገር expert ናቸው ብለን መገመት አንችልም እና አይደሉምም። ደግሞ ለቢዝነስ ደግሞ የሚያስፈልጉ skill ኦች አሉ። እሱን skill እንሰጣለን። ቅድም ለማንሳት ትርፋማነትን ብቻ ደግሞ ያተኮሩ አይደሉም ከኛ ጋር የሚሰሩት። ማህበረሰብ ውስጥ ሄጄ impact አመጣለሁ። So impact እንዴት ነው ተጽዕኗችሁ፣ እንዴት ነው measure የምታደርጉት? ተጽዕኖ impact መፍጠራችሁ እንዴት ማየት ትችላላችሁ? So ይሄ ራሱ አንድ እኛ ጋር በጣም focus አድርገን የምንሰጠው support ነው። ከዛ በተጨማሪ ደግሞ በ education አሁን ለምሳሌ ስለ ትምህርት ስናወራ የራሱ የሆነ pedagogy ያለው አሰራር procedure ያለው፣ so expert ኦች ደግሞ ጋር እናገናኛቸዋለን። So specific content ኡን ደግሞ ያ expert ከሀገራችን context ጋር lead ያደርጋቸዋል። ፋይናንስን access ማድረግ ከባድ ነው። እኛ ሀገር ቀላል አይደለም። ገና ብዙ መስራት የሚጠበቅብን area ነው። So ለዛም እንዲረዳ የተቻለ ያህል በጣም ብሩ ላይ ማተኮር አንፈልግም፣ ግን seed funding እንሰጣለን እንደየፕሮጀክቱ አይነት seed funding። So ያቺ የምንሰጣትን ብር ደግሞ ይዘው እነሱ immediate need እና ወደምትቀጥለው step push የሚያደርጋቸውን ነገር support ለማድረግ ሌሎች የተለያዩ stakeholder ኦች ጋር ሲሄዱ አንድ ቢዝነስ ፈጥሬያለሁ የሚል ሰው ሁሌ በር አይከፈትለትም አይደለ? ግን እኛ formal የሆነ እንትን እንሰጣቸዋለን፣ confirmation እንሰጣቸዋለን። በእኛ ስም የታተመ፣ so ከ Reach for Change ጋር እየሰራን ነው ብለው የሚያስፈልጉት office ኦች ጋር ቢሄዱ እኛ support እንደምናደርጋቸው support የሚያደርጋቸው፣ በራሳቸው ደግሞ partnership opportunity ም እንደዚህ explore ማድረግ እንዲችሉ፣ በዋነኝነት ደግሞ የ society ንም ችግር ብቻ ፈጥሮ እዚህ ጋር በኪሳራ ከሰሩ ቢዝነስ አይደሉም አይደለ? So ከዛም አንጻር ደግሞ ምን አይነት market አለ፣ market linkage ልናደርግ እንችላለን፣ ወይም ደግሞ product ኦቻቸውን የሚያወጡበት different events እናደርጋለን። So እዛ ላይ የመጣ interested የሆነ ሰው ወይም ድርጅት ጋር አብሮ partnership ለማድረግ እንዲያስችል የተወሰነ ኔትወርክ የሚያደርጉበት platform ኦችን part of the program ነው። ሁሌ ያንን create እናደርጋለን። ከ investor ኦች ጋር፣ ከ financial institutes ጋር ደግሞ ተገናኝተው፣ ምክንያቱም at the end of the day እንደ ቢዝነስ በራሳቸው እንዲያድጉ ነው እንጂ depend አድርገው እንዲቀሩ አንፈልግም። ያንን ለማድረግ ደግሞ በራሳቸው financial institution ኦች ጋር መስራት መቻል አለባቸው። የራሳቸውን awareness on finance management ማሳደግ አለባቸው። ከ investor ኦች ጋር አብረው ሆነው እንዴት ተደጋግፎ ወደ next level፣ እነዚህን ሁሉ ነገሮች የሚያደርጉበትን at least linkage እና platform ኦችን create ለማድረግ እንሞክራለን።
ኪሩቤል ግርማ እባላለሁኝ። የግሎብዶክ አካዳሚ CEO እና founder ነኝ። Company ያችን ግሎብዶክ አካዳሚ ይባላል። ከሰባተኛ ክፍል እስከ 12ኛ ክፍል ድረስ ያሉ ተማሪዎችን ኦንላይን የሚያስተምር የ e-learning platform ነው። ተማሪዎች ትምህርት ቤታቸው ላይ የሚማሯቸውን ትምህርቶች እንደ maths፣ physics፣ chemistry፣ biology፣ economics፣ geography እነዚህን ትምህርቶች በ mobile application ኣችን እና በ website ኣችን ላይ ተማሪዎች ገብተው እንደ tutorial የምንሰጣቸው የተለያዩ የቪዲዮ note ኦች፣ quiz ኦችን ተጠቅመው የማስተማሪያ platform ነው ማለት ነው። So የ Reach for Change የሚተገብረውን የ EdTech fellowship program join ያደረግነው ከአንድ ዓመት በፊት ኤፕሪል 2024 ላይ ነው። Join እንዳደረግን በጣም ብዙ support ኦች ማግኘት ችለናል። ስንጀምር የመጀመሪያውና ትልቁ የ funding support አግኝተናል። ይሄ funding support company ያችንን እንድናጠናክር፣ አስፈላጊውን ባለሙያዎች ሀገር ውስጥም ከሀገር ውጭም እንድንቀጥር፣ የሚያስፈልጉን ነገሮች በጣም እንድንጠናከር በጣም ብዙ ረድቶናል። ከዛ ሁለተኛው ደረጃ ላይ የ coaching እና የ mentorship የተመደቡልን በጣም experienced የሆኑ ባለሙያዎች ነበሩ። እነዚህ ባለሙያዎች የተለያየ area ላይ specialized ያደረጉ ናቸው። የ learning science ላይ፣ ቴክኖሎጂ ላይ፣ data ላይ፣ data science ላይ፣ marketing ላይ ብዙ የተመደቡልን ባለሙያዎች ስለነበሩ እነዛ እኛ ድርጅት ውስጥ የሚገኙ የተለያዩ department ኦቻችን ከነዚህ ባለሙያዎች ጋር communicate እያደረግን company ያችንን እንድናጠናክር በጣም ረድቶናል። ምክራቸው usually በገንዘብ የማይገዛ ነው። የተመደቡልን ሰዎች ሀገር ውስጥም ከሀገር ውጭም ያሉ ናቸው። ፕሮፌሰሮች፣ የዩኒቨርሲቲ ፕሮፌሰሮች እና ብዙ ባለሙያዎች ናቸው። So ከነሱ ጋር ብዙ ስራዎች ሰርተናል። በሶስተኛ ደረጃ ብዙ የ networking opportunity ዎች አግኝተናል። ከብዙ ሀገር አቀፍም ዓለም አቀፍ ተቋማቶች ጋር ኔትወርክ እንድናደርግ፣ እንድንተዋወቅ፣ support እንድናገኝ ሆነናል። ይሄ company ያችን እንድናሰፋ፣ especially education ላይ ስንሰራ ብቻችንን መጀመር ችለን ነበረ፣ ግን ብቻችንን ማስፋት የምንችልበት ሴክተር ላይ አይደለም ያለነው። የብዙ stakeholder ኦች involvement በጣም important ነበረ። So ብዙ የ networking session ኦች ነበሩ። እነዚህ ላይ ብዙ ተጠቅመናል ማለት ነው። ሌላኛውና ትልቁ ብዙ የ investment opportunity ዎች እንድናገኝ ተመቻችቶልናል። So አንድ ዓመት accelerate ከተደረግን በኋላ ወደ 10 አካባቢ የሚጠጉ investor ኦች ጋር introduce ተደርገናል። የስራችን እንድናስተዋውቅ፣ እኛ እንድናስተዋውቅ፣ እናም እነዚያ investor ኦች ከኛ ጋር join አድርገው invest አድርገው ስራችንን scale እንድናደርግ investor ኦች ጋር introduce ተደርገናል። So ይህን ሁላ በአንድ ዓመት ውስጥ ማግኘት ችለናል ማለት ነው። ይሄ የ EdTech fellowship እንዳለ ያወቅነው የተለያዩ ኢንተርኔት ላይ የወጡ call ኦች ነበሩ። እነሱን አይተን Reach for Change ን contact አደረግናቸው። ብዙ ገለጻዎች ተሰጠን እና በደንብ ኢንተርኔት ላይ follow ከተደረገ፣ የእነሱን social media page ኦች ላይ follow ከተደረገ መረጃዎቹን፣ እንደዚህ አይነት support ኦች ለ education ላይ ብቻ ሳይሆን የሚሰሯቸው የተለያዩ initiative ኦች ላይ የሚገኙ መረጃዎችን ማግኘት ይቻላል። Support ኡንም በዛው መሰረት ማግኘት ይቻላል ማለት ነው። ወደዚህ የ EdTech fellowship ከመግባታችን በፊትና ከገባን በኋላ ያለውን የድርጅታችንን status ሳስረዳሽ በጣም ብዙ ለውጦች አሉ። የእኛ company ላይ ስንሰራ ያሉት core የምንላቸው ሁለት ነገሮች ናቸው፣ ቴክኖሎጂና content ነው። ተማሪዎችን ስናስተምር high quality የሆኑ፣ engaging የሆኑ፣ effective የሆኑ content ኦችን መስራት ነው የመጀመሪያውና ትልቁ ስራችን። ሁለተኛው ደግሞ ቴክኖሎጂን ተጠቅመን እነዚህን content ኦች ወይም የመማሪያ resource ኦችን deliver ማድረግ ነው። So እነዚህ content ኣችንንና ቴክኖሎጂያችንን እንድናሻሽል በጣም ብዙ support አግኝተናል። በጣም ደግሞ አሻሽለነዋል። ቅድም እንደነገርኩሽ የተመደቡልን mentor ኦችና coach ኦች የዩኒቨርሲቲ ፕሮፌሰሮች ናቸውና የእነሱን የ20 የ30 ዓመት experience ነው እኛ ወስደን እየተገበርን ያለ ነው። እና ይሄ መቼም የማይገኝ እድልና በጣም በጣም በፍጥነት እንድንሄድ የረዳን ትልቅ support ነው።
በጣም ጥሩ። በዋነኝነት ወጣቶቹ ማሟላት ያለባቸው መስፈርት ምንድን ነው?
So እንዳልኩት ነው፣ እንደየ እንትኑ አይነት ነው፣ እንደ ፕሮጀክቱ አይነት ነው። አሁን ለምሳሌ EdTech fellowship program አለን። እዛ ፕሮግራም ላይ ግዴታ license ያስፈልጋቸዋል፣ የ3 ዓመት ልምድ ያስፈልጋቸዋል። Solution ኑ ራሱ የተወሰነ ያህል traction ማምጣት ያለበት መሆን አለ፣ የተወሰነ ያህል user ያለው መሆን አለበት። So ይለያያል። እንደዚህ generic የምለው አይነት እንትን የለውም። ግን criteria ዎቹ meet የሚያደርጉ አሉ። አሁን ለምሳሌ አንዳንዴ የኛ ሀገር ለኢትዮጵያ የሚሆን ለሌላ ሀገር የሚሆን ለእኛ ሀገር አይሆንም። So አሁን ለማሳደግ scaling ስንል 5 ዓመት በላይ ቢዝነስ ላይ ያሉ entrepreneurs consider ይደረጋል ሌላ market ኦች ላይ ስናይ። እኛ ጋር ግን ስናይ አሁን ለምሳሌ EdTech 5 ዓመት በላይ በጣም በቃ የለም እስከምትይ ድረስ challenge ያደርጋል ማግኘት። ስለዚህ በጣም አውርደን ነው criteria ው ለእኛ ሀገር fit እንዲያደርግ። ምክንያቱም at the end of the day እዚህ ጋር ያሉት እኛ ሀገር ያሉትን ነው ለእኛው ለራሳችን ለሀገራችን issue ማብቃት ያለብን እንጂ እንደወረደ የሌላውን adapt ብናደርግ አይሰራም። So effective አንሆንም። So resource ን ማባከን ነው። Ultimately ደግሞ እነሱንም ለ success set እያደረግናቸው አይደለም እንደማለት ነው።
ምን ያህል ጊዜ ይቆያሉ ወጣቶቹ ከእናንተ ጋር? ስራ ጀመሩ፣ ተንቀሳቀሱ፣ ከዛስ በኋላ?
So በዋነኝነት ደግሜ የምናገረው በደንብ ማስረጽ ስለምፈልግ ነው። Dependent እንዲሆኑ አንፈልግም። Dependency ንም ለማጥፋት solution ኑ ከ social entrepreneurs ጋር መስራት ነው ብለን ነው የምናምነው። ግን የሚጎላቸው skill ሊኖር ይችላል፣ የሚጎላቸው gap ሊኖር ይችላል። ያንን gap በእኛ expertise እና እኛ access በምናደርጋቸው expertise ኦች እንዴት complement ማድረግ እንችላለን ነው። So እንደ ፕሮግራሙ አይነት ሊለያይ ይችላል። ለምሳሌ የ EdTech fellowship program አሁን የምንለው ሶስት cohort አለው። 5 ዓመት ፕሮጀክት ነው። ሶስት cohort አለው። እነዛ cohort 1፣ cohort 2፣ cohort 3 የምንላቸው አንድ አንድ አመት እንዲቆዩ እናስባለን። አንድ አመት ከጨረሱ በኋላ ግን completely detach ይሆናሉ ማለት አይደለም። የተለያዩ ከፕሮጀክቱ ጋር እየተያያዙ የሚያገኟቸው support ኦች ይኖራሉ። So ያንን access እያደረጉ የሚቀመጥላቸውን objective እና target meet እያደረጉ really scale አድርገው እንዲወጡ የምናደርገው ነው። So ለምሳሌ cohort 1 ላይ መጀመሪያ አመት ላይ የገባ ከኛ ጋር አምስቱን አመት ይዘልቃል ማለት ነው። ሶስተኛው cohort ላይ የገባ ከኛ ጋር 3 አመት ይቆያል ማለት ነው። ለምሳሌ በ green business ፕሮጀክታችን ላይ ያሉ እንደዚሁ በ idea level ላይ ያሉት እስከ 10 ወር ይቆያሉ። የራሱ target አለው። Bootcamp የምንለው ፕሮጀክት አለን። ዩኒቨርሲቲ ላይ ያሉ ተማሪዎች just የ entrepreneurial mindset ኣቸውን check እንዲያደርጉ፣ እንዲያስቡት፣ ያንን shift ማምጣት የሚችል just motivate የሚያደርግ አይነት ፕሮግራም ነው bootcamp። እሱ አሁን within 15 ቀን ውስጥ ይሄንን አድርገን የ mindset እና የ thinking ኡን plant የማድረግ አይነት ስለሆነ so ከፕሮግራም ፕሮግራም ይለያያል። ከኛ ጋር ግን ሲጨርሱ ደግሞ alumni ዎች አሉ። Alumni ሆነው ይቀጥላሉ ከኛ ጋር። ምክንያቱም support ኡን ካረግን በኋላ በእኛ support ውስጥ የቆዩ ምን ደረጃ ናቸው ብለንም assess እናደርጋለን። Throughout እንትን እስካሁን ድረስ ለእኛ ከመጀመሪያው ፕሮጀክት ጀምሮ የነበሩ የ Reach for Change alumni ናቸው። ምን ማለት ነው?
ምንም direct የምንሰጣቸው support የለም። ግን ለምሳሌ networking platform ሲኖሩ፣ different engagement ሲኖሩ invite እናደርጋቸዋለን። Access ያደርጋሉ ያንን networking session ኦች። እንደ አስፈላጊነቱ different engagement ማድረግ ከቻሉ፣ product ኣቸውን ማምጣት ከቻሉ ለማሳየት፣ display ለማድረግ they can also do that። So far ባደረግነው assessment እስካሁን ድረስ Reach for Change ኢትዮጵያ ላይ support ካረግናቸው social entrepreneurs 91% ኡ still business ላይ ነው ያሉት። ይሄ ትልቅ success rate ነው። Usually startups ብዙ struggle አለባቸው፣ discourage የሚያደርጉ factor ኦች አሉ። ግን ይሄ ትልቅ number ነው ለእኛ እና ከወጡም በኋላ ከኛ ፕሮጀክት ጋር በሚኖረው engagement የምናረጋቸው assessment ኦች አሉ እና እንደዛም ሆነው ይቀጥላሉ። ዋናው dependency form እንዲያደርጉ አንፈልግም። But at same time ደግሞ በ more strong የሆኑ change leaders በወጡ ቁጥር የራሳቸው ቢዝነስ ብቻ ሳይሆን ለሚመጡት emerge ለሚያደርጉት ደግሞ motivate ያደርጋሉ። Role model መሆን ይችላሉ። እንደዚህ ነበረ፣ ይሄም company ሲነሳ እንደኔ ነበረ፣ I can do it የሚለውን ራሱ sentiment ተጨማሪ responsibility ያቸው ነው። Just የራሳቸው business focus ብቻ ሳይሆን ለማለት ነው።
ያው ሴት ስለሆንኩኝ ሴቶች እዚህ ተሳትፎ ላይ እንዴት ናቸው?
አዎ፣ ሴቶች እኛም gender focused የሆነ ፕሮግራም እናደርጋለን። በተቻለ መጠን ፕሮጀክቶቻቸው ላይ ሲገቡ ለ gender ለሴቶች specific የሆነ support የምናደርግባቸውን initiatives ም አብረን attach እናደርጋለን። Dedicated የሆነ expert አለን፣ in-house expert gender እና inclusivity ላይ በተመለከተ ፕሮጀክቶቹ just business social ብቻ ሳይሆን የ gender aspect እንዲኖራቸው የምናደርግበት። So depending on project አንዳንድ ፕሮጀክቶች በጣም ሴቶች focus የሚያደርጉባቸው አይነት ሲሆን easily access ማድረግ ሊቻል ይችላል። ለምሳሌ አሁን ከ displaced community ጋር ከምንሰራው ስራ ላይ even target አድርገን 200 ሴቶች ብቻ፣ ሴት እናቶች፣ እህቶች እንደዚህ በቃ family responsibility ያላቸው ጋር ብቻ focus አድርገን እንሰራለን። EdTech ፕሮጀክቶቻችንም ላይ target ኡ 50-50 ነው፣ ግን ማግኘት እንችላለን ማለት አይደለም። በጣም ብዙ barriers እና challenge አጠቃላይ gender ላይ የምንላቸው ነገሮች እናያቸዋለን challenge ሲያደርጉ different ላይ፣ ግን at least we have that lens አለን gender aspect ኡን የምናይበትና ያንንም encourage የምናደርግበት። Beyond gender, by the way, technology specific የሆነ solution እና innovation ላይ ስንሰራ even ከምቹ ከአዲስ አበባ ምናምን የወጡ regional ላይ ያሉትንም እንዴት include ማድረግ እንችላለን የሚለውን flexible የሆኑ approach ኦች እንጠቀማለን።
ምን ያህል ወጣቶች በዚህ ፕሮጀክት ተጠቃሚ ሆነዋል?
So እኛም ቅድም እንዳልኩት በ impact ላይ focus ያደረገ ስራ ነው የምንሰራው። So ከ2015 እስካሁን ከ1300 በላይ የሆኑ change leaders ጋር ሰርተናል። ከነዚህ change leaders ስንሰራ ደግሞ በእነሱ ወደ 350 ሺህ በላይ የሚሆኑ ወጣቶችና በዛም product ኣቸው ደግሞ ህጻናትም ጋር ተደራሽ የሆነ ስራ እንደሰራን ያው ያደረግነው analysis ያሳየናል። ይሄ ማለት 2024 መጨረሻ ላይ ማለት ነው። So አሁን ባለው ደግሞ more እየሰራን ነው። ፕሮጀክቶቻችን run እያደረጉ ነው። So ይቀጥላል። እንዳልኩት ግን አብረውን ከሰሩት በ different step ላይ ካሉ entrepreneurs ደግሞ እንዳልኩት 91% ኦቹ እስካሁን ድረስ ቢዝነስ ላይ ያሉ፣ ከነዚህ ውስጥ ደግሞ ወደ 71% የሚሆኑት ደግሞ grow እያደረጉ ነው፣ በሰውም በ financial ም እንደዚህ። So positive የሆነ contribution እያደረግን እንደሆነ data ችን ያሳየናል። So ይህንን መቀጠል አለብን ብለን ነው የምናስበው።
በቀጣይስ ምን ያህል ተደራሽ ለማድረግ ነው ያሰባችሁት?
አዎ፣ so አሁን ባለን ለምሳሌ በ EdTech በምንለው፣ በነገራችን ላይ directly ፕሮጀክት ቀርጸን የምንሰራው ላይ በጣም ብዙ ሰው በማካተት አይደለም Reach for Change የሚያምነው፣ quality የሆነ support እና በጣም focused የሆነ support ነው የምንሰራው። So ለምሳሌ EdTech Cohort ኦቻችን ላይ በአንድ cohort 12 ሰው ብቻ ነው መግባት የሚችለው። ለምንድን ነው? ብዙ ማድረግ ይቻላል፣ ግን ምንድን ነው፣ ብዛት አይደለም ዋናው፣ quality ሆኖ tailored የሆነ support አድርጎ really scale አድርገው እነዚህ የሚወጡበትን መንገድ ማመቻቸት ነው። So አሁን በዚህ በ EdTech fellowship ኡ ላይ ብቻ ስናይ በሶስቱ cohort ላይ 12 12 36 የሆኑ EdTech solutions ነው የምንሰራው። እነሱ ግን የራሳቸው target አላቸው፣ የራሳቸው የሚደርሱት learners አሏቸው። የ green economy እና circular enterprise ላይ የምንሰራው ላይ እስካሁን ድረስ አሁን ራሱ search and selection እያደረግን ነው፣ እየመረጥን ነው ሁለተኛ cohort ለማስገባት። Idea level ላይ ያሉ እስከ 45 already አሉ እጃችን ላይ። በሚቀጥለው የምናስገባቸው እንደዚሁ 45 አሉ። Incubation program ወይም business actually ያሉበት ላይ 10 ጨርሰናል። አሁን ሰባት እየጨመርን ነው። መልሰንም የምንሰራባቸው አሉ። By the way በጣም promising scale እንደሚያደርጉ ካወቅን ግን support really need ካረጉ እድሉን መልሰን የምንሰጥበት ሁኔታ አለ። So ከ number ኡ ብዛት ይልቅ actually impact ኡ ላይ ነው focus የምናደርገው። So ምን ልል ነው፣ በእነዚህ ፕሮጀክቶች በጣም target የምናደርጋቸው change leaders አሉ። እነሱ ደግሞ በራሳቸው የሚደርሷቸው ተማሪዎች ሊሆን ይችላሉ፣ የሚፈጥሩት ስራ ሊሆን ይችላል፣ የሚሰብስበው ወደ product የቀየሩት ቆሻሻ ሊሆን ይችላል። Target ኣችን so ሰፊ ነው፣ ግን quality, focus on quality and impact ለማለት ነው።
በመጨረሻ ማለት የምትፈልጊው ነገር ካለና በዛውም ደግሞ ስለ EdTech የሆነ ነገር ብትይ።
እሺ፣ so በዋነኝነት እንግዲህ እንዳልኩት እኛ ስራችንን ስንሰራ ሁሉም ነገር ላይ expert ነን ብለን አናምንም። ብዙ expert ኦች አሉ። So Reach for Change ላይ በ partnership በጣም እናምናለን። So social entrepreneurs ን value ያቸውን acknowledge የሚያደርጉ፣ በአንድም በሌላም ከነሱ ጋር የሚሰሩ ግን in terms of capacity እነሱን ማሳደግ ላይ partnership የሚፈልጉ ካሉ በጣም አብረን ለመስራት ፈቃደኛ ነን። ከዛ በተጨማሪ ደግሞ ምህዳሩ ላይ የምንሰራው ስራ አለ። Ecosystem build ለማድረግ፣ contribute ለማድረግ እንደኛ ከሚሰሩ ከሚጥሩ organization ኦች ጋር የምንሰራው አለ። ግን እዚህ ላይ አሁንም በጣም አስፈላጊ የሆነውና መድገም የምንፈልገው ነገር collaboration እና አብሮ መስራት በጣም አስፈላጊ ነው። ብዙ ተሰርቷል፣ ግን እጅግ ብዙ ደግሞ ይቀራል። Social entrepreneurs ን support ለማድረግ ከፖሊሲ ጀምሮ የእነሱን capacity ከማድረግ፣ financial institution ኦቻችን ለ entrepreneurs tailored የሆኑ product ኦችና support ኦችን ከማውጣት፣ መንግስት Startup Act አሁን ጥሩ ነው ሄዷል፣ ግን still ወደ ታች መሄድ አለበት። አሁንም ቢሆን social ማህበረሰባዊ ችግር ላይ የሚሰሩ entrepreneurs ልክ ለ profit ከሚሰሩት እኩል ነው tax የሚከፍሉት። Differently recognize አይደረጉም። Whereas ግን የእነሱ ስራ beyond profit ነው። So ብዙ መስራት ያለብን ነገር አለ። So ዋናው space ኡ ጥሩ ነው፣ positive progress ኦች አሉ፣ ግን በጣም ብዙ የሚያሰሩ መሰራት ያለባቸው ስራዎች ስላሉ collaboration በጣም በጣም important ነው ብለን እናምናለን። አብሮ መስራት በጣም important ነው። እንዳልኩት EdTech እንግዲህ Reach for Change ከሚሰራቸው በጣም ብዙ ስራዎች ውስጥ አንደኛው ፕሮጀክታችን ነው። ከ Mastercard Foundation ጋር አብረን ሆነን የምንሰራው ፕሮጀክት ነው። Project team ኡ በጣም ready ነው ይሄንን በደንብ explain ለማድረግ። ስላሳለፍነውም EdTech Week የተወሰኑ insight ኦችን ወይም ምልከታዎችን share ለማድረግ ready ናቸው። በአጠቃላይ ግን EdTech ም ጋር ስንመጣ ዞሮ ዞሮ ትምህርት ላይ ያሉትን ክፍተቶች እንዴት በቴክኖሎጂ ጋር አድርገን ስራ ፈጥረን እናግዝ ነው ወጣቶቻችን እያሉ ያሉት። ስለዚህ እዛም space ላይ support ያስፈልጋቸዋል። ከመንግስት support ያስፈልጋል፣ ከ financial institute support ያስፈልጋል፣ ከ telecom company። Tech ስንል usually ቴክኖሎጂ ላይ depend የሚያደርግበት፣ infrastructure ላይ depend የሚያደርግበት ሁኔታ አለ። ስለዚህ እዛም ላይ ብዙ መደጋገፍና አብሮ መስራት ይጠይቃልና ለሁሉም እሱ በጣም important ነው ብለን እናምናለን፣ አምናለሁኝ። More ደግሞ በፕሮጀክቱ ዙሪያ ደግሞ የፕሮጀክት team ኦቻችን ጋር ብትነጋገሩ የተሻለ ያስረዳሉ ብዬ አስባለሁ።
በጣም አመሰግናለሁ ስለነበረን ጊዜ። Thank you በጣም።
እሺ፣ እኔም በጣም አመሰግናለሁ።
ለአዲስ ስራ ፈጣሪ ወጣቶች፣ ለተከታዮቻችን የምመክረው የመጀመሪያውና ትልቁ ነገር የምትሰሩትን ስራ በአግባቡ understand አድርጉት። Solve እያደረጋችሁ ያላችሁትን solution ኑን ብቻ provide ማድረግ ሳይሆን solve እያደረግን ያለነው problem በአግባቡ understand ማድረግ ይጠበቅብናል። Problem ኡን understand ስናደርግ create የምናደርገው solution ሁሌ እየተሻሻለ ሰፊና የተሻለ ትልቅ ስራዎች መስራት እንችላለን። ሁለተኛው ጥንካሬና persistence ነው። ቀላል አይደለም። በጣም ብዙ ስራ ይፈልጋል፣ ብዙ ጥንካሬ ይፈልጋል፣ ብዙ sleepless night ኦች ይኖራሉ። So በደንብ ጠንክሩ፣ በደንብ ስሩ ብዬ እመክራችኋለሁ። በመጨረሻ በጣም ማመስገን የምፈልገው Reach for Change ን በጣም ማመስገን እፈልጋለሁ። ለነበረን የአንድ አመት ቆይታ በጣም ጠንካራ support ኦች አግኝተናል። በጣም dedicated የሆነ፣ just ስራውን ለመስራት ብቻ ሳይሆን ውጤትን ለማምጣት support የሚያደርጉ ጠንካራ team ያለው organization ነው። So Reach for Change አመሰግናለሁ።
ስላገኘሁ ደስ ብሎኛል።
Thank you very much.
ከአንተ ጋር ደግሞ ስለ EdTech ነው ትንሽ ቆይታ ማደርገውና በመጀመሪያ እስቲ ራስህንና የስራ ድርሻህን አስተዋውቀኝ።
ስሜ ዘካሪያስ ታደሰ እባላለሁኝ። በ Reach for Change የማስተርካርድ ፋውንዴሽን EdTech Fellowship Project senior project manager ነኝ።
እሺ፣ ስለ EdTech እንጀምርና እንዴት ተጀመረ? ከሀሳቡ እንጀምር እስቲ።
So እንግዲህ የማስተርካርድ ፋውንዴሽን EdTech Fellowship Program በአጠቃላይ የማስተርካርድ ፋውንዴሽን በ2030 ስትራቴጂው ላይ Young Africa Works ብሎ ያመጣው initiative አለ። የዛ አካል ነው። በዋነኝነት access to finance እንዲሁም ደግሞ education፣ access to education ማስፋፋት ነው የሚሰራቸው ስራዎች። Access to education በሚለው ውስጥ innovative የሆኑ solution ኦችን እንዲሁም ደግሞ ቴክኖሎጂ ታግዞ ትምህርትን ማዳረስ የዚህ initiative አካል ነው። እና EdTech እንግዲህ በአሁን ላይ በተለያየ ዓለም ክፍል ውስጥ በሰፊው የተሰራበት ያለ ነው። እና እኛም ሀገር ይሄን ነገር በማዳረስ፣ በተለይ ደግሞ ለመድረስ አስቸጋሪ የሆኑ ማህበረሰቦች ላይ በመድረስ quality ን ለማሻሻል እንዲሁም access ን ለመጨመር የመጣ initiative ነው።
ለሀገራችን ምን አዲስ ነገር ይዞ መጣ EdTech?
So እንግዲህ ሀገራችን ኢትዮጵያ access to education ለመፍጠር ባለፉት ዓመታቶች ብዙ ተሰርቷል። ብዙ infrastructure ኦች ብዙ ቦታዎች ላይ ለመድረስ የተቻለበት ሁኔታ አለ። ግን still የትምህርት ጥራት በተፈለገው ደረጃ እየሄደ አይደለም። ስለዚህ የትምህርት ጥራትን ለማሻሻል አንዱ ቴክኖሎጂ ታግዞ ትምህርትን የምናዳረስበት solution ኦች ቢገኙ ወይ ደግሞ በዛ ደረጃ አስተዋጽኦ ቢደረግ አሁን እያየናቸው ያሉ የትምህርት ጥራት ጋር የተያያዙ ችግሮች፣ ለምሳሌ የ drop out rate ወይ ደግሞ የተማሪዎች ማቋረጥ እንዲሁም ደግሞ የመውደቅ rate፣ እሱ እንደምናየው እንግዲህ ሰፊ ችግሮች ናቸው። አሁንም በተወሰነ ደረጃ ደግሞ ተማሪዎችም ትምህርት ካጠናቀቁ በኋላ ስራ ላይም ብቁ ሆኖ የመታየት የመሳሰሉ ችግሮች አሉ እና ከታች ጀምሮ የተያያዙ ችግሮች አሉ ማለት ነው። ስለዚህ አሁን ላይ ቴክኖሎጂን ተጠቅመን ይህንን በምናግዝበት ጊዜ ደግሞ የተሻለ ውጤት ያመጣል ተብሎ ይታሰባል። ለምን ትምህርትን ተማሪ ተኮር በሆነ መልኩ ባሉበት ቦታ ተደራሽ አድርጎ ተካታች በሆነ መልኩ ለመድረስ አጋዥ የሆነ tool ስለሚሆን ቴክኖሎጂ ማለት ነው።
እስቲ ስለ EdTech ሳምንት እናውራ። እንዴት ነበር?
Thank you. So የ EdTech ሳምንት እንግዲህ በዋነኝነት መነሻው በዚህ በማስተርካርድ EdTech Fellowship Program ላይ የምናግዛቸው የ EdTech entrepreneurs ወይ ደግሞ ስራ ፈጣሪዎች አሉ። ስለዚህ የመጀመሪያው ዓመት ላይ involve ያደረግናቸው 11 የሚሆኑ ስራ ፈጣሪዎች የ fellowship acceleration program እንለዋለን እና የተለያዩ አይነት ድጋፎች በተለይ በዋነኝነት በሶስት ደረጃ ያተኩራል ድጋፎቹ። ትምህርት እንዴት ማድረስ እንደሚችሉ ሳይንሱን በተለያዩ ባለሙያዎች ይታገዛሉ። እንዲሁም ደግሞ ቢዝነሳቸውን ወይ ደግሞ የሰሯቸውን የትምህርት solution ኦች እንዴት ማስፋት ይችላሉ፣ geographically ም ሊሆን ይችላል፣ diversify ስ እንዴት ያደርጋሉ የሚለውን፣ እንዲሁም ደግሞ ማድረስ ብቻ ሳይሆን ይመዝኑታል ወይ። ስለዚህ impact የምንለው ደግሞ መመዘን አለበት። ተማሪው ላይ ምን ለውጥ አመጣ፣ ቅድም ያልናቸውን ችግሮች የመውደቅ ችግር ሊሆን ይችላል፣ drop out ሊሆን ይችላል፣ ከአንድ grade ወደ ሌላ grade ማለፍ ሊሆን ይችላል። ለውጥ አምጥቷል የሚለውንም የሚመዝኑበት አይነት ድጋፍ ይሰጣቸዋል። So ከዛም ባሻገር financial support ም አለው ስራቸውን እንዲያስፋፉ ማለት ነው። So ይሄንን ለአንድ ዓመት ያህል በጋራ ስንሰራ ቆይተን ያንን ማብቂያ mark ለማድረግ ትልቅ የሆነ የ EdTech ሳምንት አዘጋጅተናል። በሀገራችን ትልቁና የመጀመሪያው ነው ብለን ማለት እንችላለን። So በ theme ደረጃ "Innovate, scale and transform, unlocking the future of learning through EdTech" ነው የሚለው እንግዲህ መሪ ቃሉ ማለት ነው። በዛ ላይ ለዛ የተጠቀምነው ለምንድነው? Innovation እንግዲህ በዋነኝነት ስለ ቴክኖሎጂ ስናስብ innovation አስፈላጊ ነው። ያለ innovation ቴክኖሎጂ የለም። ግን innovate ማድረግ ብቻ ደግሞ ጠቃሚ በቂ አይደለም። ማደግ አለበት። We need to scale it ማለት ነው። ያን ማሳደግ አለብን። ማሳደግ ብቻ ሳይሆን ደግሞ መዋቅራዊ ለውጥ መምጣት አለበት፣ systemic የሆነ ማለት ነው። ስለዚህ በእነኚህ በሶስቱ ደረጃዎች አንድ ላይ የሚመለከታቸው አካሎች የመጡበት የ EdTech ሳምንት ነው ማለት ነው። እንግዲህ በዓላማ ደረጃ አንደኛ እነኝህን 11 company ዎች visibility መፍጠር፣ ለዛም እንግዲህ ወደ 260 የሚሆኑ ታዳሚዎች ነበሩ። እዛ ፊት pitch አድርገዋል ወይ ደግሞ solution ኦቻቸውን አቅርበዋል። ኤግዚቢሽንም ነበረ። ለ2 ቀኖች ነው ይሄ event የተካሄደው። ከዛ ባሻገር እንግዲህ የተለያዩ የመንግስት ከፍተኛ ባለስልጣኖች ከ Ministry of Education፣ ከ Ministry of Innovation and Technology ክቡር ሚኒስትሩን ጨምሮ እዛ ላይ ተገኝተው የስራ አቅጣጫም ሰጥተዋል፣ መልእክቶችንም አስተላልፈዋል። በተለይ በሀገራችን የተጀመሩ ትልልቅ initiative ኦች አሉ። የ ICT and digital education unit ም አለ በ Ministry of Education፣ ዲጂታል ኢትዮጵያ 2025 እሱ ስትራቴጂዎችም አሉ። ስለዚህ አሁን ደግሞ በቅርብ የወጣው Startup Act አለ። ከዛ ጋር በተያያዘ aligned የሆኑ issue ዎች ተነስተዋል፣ እዛ discuss ተደርገዋል። ከዚህም ባሻገር በዚህ ecosystem ውስጥ ያሉ ተዋናዮች ሀሳባቸውን ያካፈሉበት የመማማሪያ መድረክ ነበረ። ብዙ round table panel discussion ኦች ነበሩ፣ ጥያቄና መልሶች ነበሩ። ከዛም ባሻገር በዚህ 2 ቀን ውስጥ እነኚህ የ EdTech company ዎች ስራቸውን ማቅረብ፣ ኤግዚቢሽን ማሳየት ብቻ ሳይሆን field ላይ ሄደን የሚሰሩትን ስራ ለማየት ችለናል ማለት ነው። የተመረጡ ትምህርት ቤቶች ነበሩ። ከተለያዩ አካላቶች የመጡ ታዳሚዎች በ breakout session ትምህርት ቤት ደረጃ ሄደው ምን ለውጥ አመጣ እና actually ከተማሪዎች ዘንድ የተሰራ ያለውን ስራ የሚሰሩበት እድል ፈጥሯል ማለት ነው። ስለዚህ በአጠቃላይ የ EdTech ምንድን ነው የሚለውን awareness በጣም ግንዛቤ ሁላችን የሚያገኝበት ነው። አዲስ ነገር ነው፣ ግን ለማስፋፋት እድሉን የሰጠ ነው ያለው። Not only that፣ እነኚህ የ EdTech company ዎች እንግዲህ አንዱ ቀጣይነት ወይ ደግሞ sustainability የምንለው issue ነው ዋናው የሚነሳው እና ለዛ ለማመቻቸትም የተለያዩ የልማት አጋሮችን እንዲሁም ደግሞ investor ኦችን እነኚህ company ዎች የሰሩትን ስራዎች እንዲያዩ ወደፊትም ደግሞ አብሮ ለመስራት ትብብር መነሻ የሚሆን መድረክም የፈጠርንበት ሁኔታ ነው ያለው።
ከማስተር ካርድ ፋውንዴሽን ጋር ያላችሁ የስራ ግንኙነት ምን ይመስላል?
ማስተር ካርድ ፋውንዴሽን መነሻ ላይ እንዳነሳሁትኝ our partner ነው፣ የ relation ኣችን partner ነን። So የፕሮጀክት commitment ኦች አሉ። ለምሳሌ በዚህ ፕሮጀክት ወደ 576 ሺህ ተማሪዎችን፣ አስተማሪዎችን እንዲሁም ደግሞ ቤተሰቦች caregiver ኦችን በትምህርት ለመድረስ በጋራ የገባነው ስምምነት አለ። So እዚህ ስራ ላይ በጋራ እንሰራለን። ከፋውንዴሽኑ የቅርብ ክትትል፣ ድጋፍ እንዲሁም ደግሞ የተለያዩ አይነት አስተዋጽኦች ይደረጉልናል። በዚህ በ EdTech Fellowship partnership ውስጥ የተለያዩ ተዋናዮች አሉ፣ technically ም ያሉ። ለምሳሌ የካርኔጅ ሜለን ዩኒቨርሲቲ አንዱ ነው። So የ learning science የምንለው በተለይ ትምህርትን ሳይንሳዊ በሆነ መልኩ እንዴት ማዳረስ ይቻላል የሚለውን ለእኛ EdTech fellow ኦች ያንን ድጋፍ ያደርግልናል። So በ partnership ውስጥ ብዙ expertise ያላቸው የተለያዩ አካሎች አሉ። ወደ እኛ ደግሞ ወደ Reach for Change ስንመጣ የእኛ expertise በአብዛኛው entrepreneurship፣ ስራ ፈጣሪዎችን ማሳደግ፣ ማጎልበት የመሳሰለው ነው እና ይሄ በ partnership በዋነኝነት ግን የትምህርትን ተደራሽ ለማድረግ በተለይ ደግሞ disadvantage የሆኑና መድረስ የማይቻሉበት ቦታዎች ላይ መድረስ የሚያስችል initiative ነው ማለት ነው።
በምንድን ነው ለእነዚህ ስራ ፈጣሪዎች ድጋፍ የምታደርጉት? በምን መልኩ ነው?
So ለስራ ፈጣሪዎች እንግዲህ የተለያየ አይነት support ኦች አሉን። በዋነኝነት ስራቸውን በማሳደግ እና በማስፋት በሚያደርጉት ጉዞ ላይ የሙያዊ ድጋፍ፣ capacity building እንለዋለን። እሱን መስጠት ዋነኝነት የምንሰራው ነው። ሌላው ደግሞ እነሱ ይህን ስራ የሚሰሩበትን መዋቅር ወይ ደግሞ systemic level ማገዝ ነው። So በአጠቃላይ በሶስት level ልናየው እንችላለን። በግለሰብ ደረጃ ወይ ደግሞ እንደ ድርጅት support የምናደርገው አለ። ያ ማለት የእነኚህ ስራ ፈጣሪዎች የ business mindset ኣቸው የ scaling የማሳደግ አቅማቸው እንዲያድግ ፓኬጅ የሆነ support ኦችን እንሰጣለን። እንደ ድርጅትም እንደዛው እንዲያድጉ የሚሰጣቸው technical support አለ። Financially የምንሰጣቸው support ኦች አሉ። ሌላው በማህበረሰብ ደረጃ የሰሩት ስራ ማህበረሰቡ ጋር መድረስ እንዲችል እናግዛለን። አብረንም እንዲደርሱ እናግዛለን። ለምሳሌ በትምህርት ካየን company ዎቹ እንደ ድርጅትም ሲያድጉ እንደ ቢዝነስም ሲያድጉ የሚደርሱት የተማሪ ቁጥር ሰፊ ይሆናል። በማህበረሰብ ደረጃ የምንለው እሱን ነው። ግን ሁለቱ ብቻ በቂ አይደለም። መደላደል ደግሞ መፈጠር አለበት ለ startup ኡ ማለት ነው። ስለዚህ በጋራ በመሆን እነኚህ በ startup space ውስጥ እርስ በርስ dialogue ማድረግ እንዲችሉ፣ መነጋገር እንዲችሉ፣ እንዲሁም ደግሞ ያሉት ፖሊሲዎች እንዲተገበሩ፣ አዳዲስ ፖሊሲዎች ደግሞ እንዲወጡ እንዲያግዙ እናደርጋለን። ስለዚህ ድጋፋችን በግለሰብ ደረጃ፣ በማህበረሰብ ደረጃ እና በመዋቅር ደረጃ ነው ማለት ነው።
እኔ ጥያቄዎችን ጨርሻለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
አመሰግናለሁ። Thank you very much። So አሁን እንዳየነው እንግዲህ በዚህ በማስተርካርድ ፋውንዴሽን የ EdTech Fellowship ፕሮግራም ትምህርት በጣም ቴክኖሎጂ የታገዘ ትምህርት ለውጥ ማምጣት እንደሚችል በደንብ እያየን ያለንበት ሁኔታ ነው። ከዚህም በላይ ደግሞ ሀገራችን ውስጥ ብዙ ስራ ፈጣሪ ወጣቶች እንዳሉም እያየን ያለንበት ሁኔታ ነው። So እንደዚህ አይነት initiative ኦች እየተስፋፉ ከሄዱ አንድም ያለውን የማህበረሰብ ችግር ከትምህርት ጋር የተያያዘውን ይቀርፋል፣ የስራ እድል ይፈጥራል ለወጣቶቹ፣ ለብዙ በእነሱ ስርም ደግሞ ላለው ማለት ነው። ከዚህም በላይ ደግሞ quality of education ያሻሽላል። So በቀጣይ እንግዲህ በዚህ fellowship ፕሮግራም ወደ ይህ ዓመት መጨረሻ አካባቢ ላይ የምንጠራው ሌላ invitation ይኖራል፣ call ይኖራል። So ሌላ 12 የሚሆኑ ወጣት ስራ ፈጣሪዎችን በዚህ ፕሮግራም ላይ እናሳትፋለን። So ለዚህ ካሁኑ በወቅቱ ሲደርስም እናስፋፋለን፣ እናስተዋውቃለን። ስለዚህ ለሁሉም ጥሪ ለማቅረብ እፈልጋለሁ። እናንተንም አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ የዛሬው የምናለሽ አዲስ ፕሮግራማችን ይሄን ይመስል ነበረ። ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።